ሰሃቦች መካከል የአቂዳ ልዩነት ነበር የሚባለው እንዴት ነው የሚታየው? በሌላ በኩል በዚሁ በሰሃቦች መካከል በስልጣን ምክንያት ተወዛገቡ የሚባለውስ ምን ምላሽ ይኖረዋል ይላል።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. وبعد. በሰሓቦች መካከል የዓቂዳ ውዝግብ ነበረ ወይ? በመካከላቸውስ ከስልጣን ጋር የተያያዘ ሽኩቻ ተፈጥሯልን ነው ጥያቄው። በብዛት በሰሓቦች መካከል የዓቂዳም ልዩነት ነበር ተብሎ ሰዎች በመካከላቸው ያለውን የዓቂዳ ልዩነት ትኩረት እንዳይሰጡት ሲታሰብ ችግሩ ለመለያየት የማያበቃ እንደሆነ ለማጽደቅ ሲባል ነው። ይህንንና ይህንን መሰል ጥያቄዎችን ለመመለስ ይመቸን ዘንድ አንድ ጥቅል መርሆ ማስቀመጥ እፈልጋለሁ። በሰዎች መካከል በተለይ በሙስሊሞች መካከል የመለያየት ምንጭ ሊሆኑ የሚገቡ ጉዳዮች ቁርአናዊና ሐዲሳዊ ይዘታቸው ግልጽ ከመሆኑ ባሻገር በቀድሞ የኢስላም ሊቃውንት ከሰሃቦች ጀምሮ ከነሱም በኋላ በተተኩት ምርጥ ትውልዶች መካከል ምንም ውዝግብ ያልነበረበት በአንድነት የጸደቀ ርዕስ ሲሆን ነው። ደግመዋለሁ ሐሳቡን። በሰሓቦች መካከል ከነሱም በኋላ በመጡ የኢስላም ሊቃውንት መካከል ምንም አይነት ውዝግብ ያልነበረበት ቁርአናዊና ሐዲሳዊ ይዘቱ በግልጽ መልኩ የተብራራ ጉዳይ ከሆነ ይሄ ጉዳይ ሁል ጊዜ መሰረታዊ ጉዳይ ተብሎ ይታሰባል። በዚህ ርዕስ ላይ የሚመጣ ኺላፍ እኛን ሊያለያየን ይችላል፣ ሊያለያየንም ይገባል። ይህ ርዕስ ዕልምይም ተባለ ዐመልይ ሰለፎች ዘንድ ለውጥ የለውም። ዕልምይ ማለት እንዲሁ የሚታመንበትና የሚታሰብ፣ ዐመልይ ሲባል ደግሞ ተግባር ላይ የሚውሉ እና ከእምነት ጋር ያው እምነት ሲባል ልብ ውስጥ ሰርጾ የሚቀር እምነት ጋራ ሙሉ ለሙሉ ያልተያያዘ ተብሎ ሊታሰብ ይችላል። ግን እውነታው ይሄ አይደለም። መሳኢል ዕልሚያም ተባለ መሳኢል ዐመልያ እኛ ኡሱል የምንለው ቅድም የጠቀስኩላችሁ ሁለት መስፈርቶች ሲሟሉ ነው። አንደኛ ቁርአንና ሐዲሳዊ ይዘቱ ግልጽ የሆነ፣ ሁለተኛ በሰለፎች መካከል በሙሉ ስምምነት የጸደቀ ሲሆን ነው። እንደዚህ አይነት ርዕሶችን ኡሱል የሚለውን ስያሜ ልንሰጣቸው እንችላለን። ከዚህ ውጭ ያሉና ሊያወዛግቡ የሚችሉ ግልጽ ባልሆነ መልኩ የተጠቀሱ ርዕሶችን ከዚህ የተለየ ስያሜ ልንሰጣቸው እንችላለን እንጂ አንዳንዶች እንደሚያደርጉት በልብ ውስጥ የሚሰርጽና የሚቀር የእምነት ጉዳይ በአጠቃላይ ኡሱል ይባላል። ከዚህ ውጭ ተግባራዊ የሆኑ ርዕሶች ደግሞ ፍሩዕ ይባላሉ ብለው በዚህ ላይ ደግሞ የሚደለድሏቸውና የሚገነቧቸው ሌሎች ርዕሶች ይኖራሉ። እነሱም የዚህን ክፍፍል በዚህ ግንዛቤ መሰረት ከሆነ የዚህን ክፍፍል ትክክለኛ አለመሆን ይጠቁማሉ። ለዚህ ነው ኢብኑ ተይሚያ ረሂመሁላሁ ተዓላ ኡሱል ሊባል የሚገባው ከሁለቱም አይነት ማለት ዕልሚይም ይሁን ዐመልይ ሁል ጊዜ ጀሊል የሆነው ነው አው ጀሊይ የሆነው ነው። በተቃራኒው ደግሞ ፍሩዕ ሊባል የሚገባው ደቂቅ የሆነው ነው ይላል። በዚህ ቅድመ ሐሳብ ላይ ከተስማማን ነገሩ ብዙ ሊያወዛግበን አይገባም። በሰሃቦች መካከል የአቂዳ ጉዳይ ላይ ርዕስ አለ ወይ ከተባለ አቂዳ ሲባል ተግባር ላይ ያልዋለ እምነታዊ ጉዳይ ብቻ ነው ተብሎ ከታሰበ በዚህ ርዕስ ላይ ጉዳይ ኺላፍ በመካከላቸው ኖረ አልኖረ የሚያመጣው ለውጥ የለም። ለምን ኡሱል የምንለው እኛ የግድ ልብ ውስጥ ሰርጾ የቀረ እምነትን ብቻ አይደለም። ከዚህም ይሁን ከዛኛው አይነት ግልጽ ከሆነና በሰለፎች መካከል በስምምነት የጸደቀ እስከሆነ ድረስ እንቀበለዋለን በኡሱልነት ማለት ነው። ስለዚህ በኡሱል ላይ በሰሐቦች መካከል ኺላፍ አለ ወይ ከተባለ በዐቂዳ በሚለው ቃል ሳይሆን በኡሱል ላይ ኺላፍ አለ ወይ ከተባለ ይሄ ጥያቄው ራሱ ውድቅ ነው። ለምን ይመስላችኋል ውድቅ የሚሆነው? ምክንያቱም ኡሱል የሚባለው በትክክለኛው አገነዛዘብ መሰረት ሰሐቦች የተስማሙበት መሆን አለበት ብለናል፣ ወይም በእነሱ ሙሉ ስምምነት የጸደቀ። ስለዚህ በእነሱ መካከል ኡሱል ላይ ኺላፍ አለ ወይ የሚለው ጥያቄ ውድቅ ይሆናል። ታሪፍ ውስጥ አይገባም ማለት ነው። ግልጽ ነው አባባሌ ወይስ ግራ ያጋባል? ግልጽ ነው ኢንሻአላህ። በዚህ መሰረት ይህ ጥያቄ ከመሰረቱ ውድቅ ይሆናል። ግን አቂዳ ሲባል የሚፈለግበት ልብ ያመነው ነገር ብቻ ነው ወይ ከተባለ በቃል አመጣጥ እና በስርወ ቃል ስናየው ይህንን መልእክት ሊያስተላልፍ ይችላል። ግን አሁን የሚያሳስበን ቋንቋዊ ትርጉሙ ሳይሆን ሸሪዓዊ ይዘቱ ነው። ስለዚህ የአቂዳ ኪታቦች ተብሎ ሲታሰብ እኛ ልናስብ የሚገባው መሰረታዊ የሆኑ ጉዳዮች ናቸው። ሰላት ለምሳሌ ركن من أركان الإسلام ነው። ይሄ ኡሱል ውስጥ ይገባል። ነገር ግን ተግባራዊ ነገር ነው። በነገራችን ላይ ተግባራዊ የሆነ ነገር ሁሉ የግድ እምነት ያስፈልገዋል። ያለ እምነት ከተተገበረ ዒባዳ አይባልም። እንደ ተራ ስፖርት ሊታይ ይችል ይሆናል። ጎንበስ ቀና ማለቱ ብቻ ዒባዳ አያደርገውም እንደምታውቁት ነው አይደለም? ስለዚህ ሁለቱ ተያያዥነታቸው ግልጽ ነው። ይህን በተመለከተ ከዚህ በፊት ያሳለፍኩት ትምህርት አለ። ስለሆነም ኡሱል ሲባል ወይም በሌላ አነጋገር መሰረታዊ ነገሮች ሲባሉ ብዙዎች ዘንድ አቂዳ የሚለውን ስያሜ ሊያካትቱ ይችላሉ። ግን በሰሐቦችም መካከል የአቂዳ እኮ አለመግባባት አለ የሚሉ ሰዎች አቂዳ የሚለውን ቃል ሲጠቀሙበት የሚፈልጉት እንዲያው እምነታዊ ነገር ወደ ተግባር የማይቀየር ለማለት ፈልገው ነው። ዐመልይ ሳይሆን ዒልሚ የሆነ ለማለት ፈልገው ነው። እኛ ደግሞ ዒልሚ የሆነ ዐመሊ አይጎዳንም። ምክንያቱም ቅድም ባልኳቸው መሰረት ኡሱል የሚባሉት መሰረታዊ ጉዳዮች የሚባሉት ሰሐቦች የተስማሙበት ጉዳይ ሲሆን ያልተስማሙበት ከሆነ ኡሱል አይባልም ማለት ነው። ይህን ካልን ዘንድ በዚህ መሰረት ከተስማማን ለጥያቄው በቂ የሆነ ምላሽ ልንሰጥ እንችላለን። ግን ዝርዝር ጉዳዮችስ በጥቂቱም ገብቼ ለማብራት የምፈልጋቸው ርዕሶች አሉ። አንደኛ፣ በሰሃቦች መካከል የአቂዳ አለመግባባት ነበር ሲባል የሚጠቀሱት ምሳሌዎች ለምሳሌ የአላህ መልእክተኛ አላህን ለይለተል ኢስራ ወልሚዕራጅ አይተዋል ወይስ አላዩም? ይሄ ይጠቀሳል። ይህ ምሳሌ በመሰረቱ እንደ ኺላፍ ሊቆጠር ይችላል። ነዓም፣ የተወሰኑት አይተዋል ብለዋል፣ የተወሰኑት አላዩም ብለዋል። ከዚያ በኋላ የሚመጡ የኢስላም ታላላቅ ሊቃውንት ሁለት አይነት አቋም አንጸባርቀዋል። ምንም እንኳን ሶስተኛ አቋም ኖሮ ሁለቱም ጀምዕ የሚያደርጉ ይኖራል። ግን እንዲያው እንደ መስአላ እንድታውቁት ራጂሑ እዚህ ቦታ ላይ በሰሐቦች መካከል በዚህ ርዕስ ላይ ኺላፍ የለም። ኺላፍ ሐቂቂ ማለት ነው። ይሄ እክትላፍ አልአልፋዝ ነው። ሱሪ የሆነ ኺላፍ ነው። በቃል ደረጃ ያለ መግባባት ያህል ነው። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህን በዚህ ቀን ማየት አለማየታቸውን አስመልክቶ ከአኢሻ ጭራሽ አላዩም የሚል አቋም በተለያዩ መዛግብት ላይ ሰፍሮ እናገኛለን። ፊ ሰሂሐይን ወገይሪሂማ። እብን ዓባስ የተናገራቸው እና ከሱ የተዘገቡ ሁለት ትክክለኛ አባባሎች አሉ። አንደኛው ጥቅል በሆነ መልኩ አይተዋል የሚል፣ ሁለተኛው ደግሞ ረአሁ ቢፉአዲሂ በልባቸው አይተዋል። የልብ ማየትና የአይን ማየት ይለያያል።
አንድ ሰው ተኝቶ በህልሙ የሚያየው ነገር አለ የለም? በአይኑ ነው የሚያየው? አይኑማ ተሸፍኗል አይደል? አለበለዚያ አይተኛም ነው አይደለም? በህልማቸው ነው እያልኩኝ እንዳይመስላችሁ። አሁን ግን በልብ ማየትና በአይን ማየት ይለያያል። ሌላ ከእብን አባስ የተወራ ዘገባ አለ። እሱም ቢዐይኒ ረእሲሂ በራእሳቸው አይን በትክክለኛው አይናቸው አይተዋል የሚል ነው። ይሄኛው ላ የስቡት ዐንሁ ትክክለኛ ሰነድ የለውም። ስለዚህ እዚህ ነው ቅድም ሁለት ነገሮች ከሱ ተወርተዋል ያልኳችሁ። አንደኛው ሙጥለቅ ነው፣ አንደኛውስ ሙቀየድ ነው። ስለዚህ እሱ በጥቅሉ ምንም ገደብ ሳያስቀምጥለት አይተዋል ሲል የፈለገው የእይታ አይነት ቢፉአዲሂ ነው ማለት ነው፣ በአይናቸው አይደለም። አኢሻ ደግሞ ነፍ የምታደርገው የፉአድ ወይም ደግሞ የልባቸውን ሳይሆን የአይናቸውን ነው። ስለዚህ ኺላፍ የለም ማለት ነው። ከእብን መስዑድም የእብን አባስ አይነት አቋም ተዘግቧል። ይህም ሸይኹል ኢስላም ኢብን ተይሚያ ተርጂሕ ያደረገው ነው። ሌሎችም ርዕሶች ይነሳሉ። እንደ ምሳሌ هل الميت يعذب ببكاء أهله عليه፣ የሞተ ሰው ቤተሰቦቹ ስላለቀሱበት በዚህ የተነሳ ይቀጣል ወይስ አይቀጣም? የተወሰኑት ይቀጣል አሉ፣ የተወሰኑት አይቀጣም። የሞተ ሰው የቤተሰቦቹን ንግግር፣ ሌሎችን ነገሮች በአካባቢው ካሉ ይሰማል አይሰማም? እነዚህ ነገሮች ተግባር የሚከተላቸው አይደሉም። ወይ እንደዚህ ነው ወይ እንደዚያ ነው ተብሎ ከዛ እጅ አጣጥፎ መቀመጥ ነው። ምንም እንኳን ማንኛውም ዓቂዳ እንደምታውቁት በተዘዋዋሪ የሚያሳድረው ተጽዕኖ አለ። አላህ አዋቂ ነው ሰሚ ነው ስትል አላህ ሰሚ ከሆነ አንተ መጥፎ እንዳትናገር ይደረጋል። አሁንም እንዲህ አይነት ነገር ሊባል ይችላል፣ ግን በቀጥታ ተግባር ላያስከትል ይችላል። እነዚህና እነዚህን የመሳሰሉ ምሳሌዎች ይጠቀሳሉ። እነዚህንና እነዚህን የመሳሰሉ ምሳሌዎች አስመልክቶ የምንሰጠው መልስ በሁለት መንገዶች የሚነገር ነው። አንደኛው ሰሓቦች በዚህ መልኩ አልተስማሙም፣ የተለያየ አመለካከት አንጸባርቀዋል ሲባል እነሱ የተለያየ አመለካከትን ያንጸባረቁት ቁርአናዊና ሐዲሳዊ መረጃዎች ላይ ግልጽ በሆነ መልኩ ሊነገሩ የማይችሉ ጉዳዮች ሲሆኑ ነው። በሌላ አነጋገር በግልጽ ያልተብራሩ ነገሮች ሲሆኑ ነው። ወይም በእነሱ ጊዜ የደረሳቸው ሐዲስ ሙሉ ለሙሉ ያንን የሚጠቁም ስላልሆነ ወይም በሌሎች ምክንያቶች። ከዚህ በፊት ብዙ ጊዜ እንዳብራራሁት አንድ ሰው የሆነ አቋም ይዞ ተሳስቷል የሚባለው ሐቅን ሲጥስ ቢሆንም የሐቅ መጣስ ርዕስ ከሰውየው ፍላጎት ከአካሄዱና ከርዕሱ ከሌሎችም ጉዳዮች አንጻር ሊለያይ እንደሚችል አውቀናል። ስለዚህ ግልጽ የሆኑ ጉዳዮች አይደሉም። ለዚህ ነው ከነሱም በኋላ ሰሓቦች የተለያዩ አቋም ሲያንጸባርቁ ታገኛቸዋለህ። ሁለተኛው መልስ ሰሓቦች የተለያየ አቋም ቢኖራቸው እነሱ በተለያዩበት ርዕስ ላይ እኛም የአንደኛውን ወገን ከመረጃ አንጻር ብንደግፍ፣ የአንደኛውን ወገን አቋም ከመረጃ አንጻር ብንደግፍ፣ ወይም ሌላው ደግሞ የሌላውን ወገን አቋም ከመረጃ አንጻር ቢደግፍ በዚህ ርዕስ ላይ እኮ ማንም ማንንም አይኮንንም። ግን አሁን ርዕሳችን ይሄ አይደለም። የቢድዓ ርዕስ ተነስቶ ሰዎች የፈለጉትን እንዲሉ አንደኛው አላህ የት እንደሆነ አላቅም፣ አንደኛው ደግሞ አላህ ደግሞ ሁሉ ቦታ ነው ያለው ብሎ እስኪሞግት ድረስ ሰዎች ዝም ተባብለው አይ እንዲያውም ወንድማማችነታችን መጠንከር አለበት፣ የሐሳብ መከባበር ይኑር ተብሎ በአንድ ላይ እንስማማ ተብሎ መሰባሰቡ እንዲጠነክር ተብሎ ስለ ሙብተዲዓዎች ወይም የቢድዓ አራማጆች እንዳናወራ ይሄ አይነት መገደቢያ ሐሳብ ለማቅረብ ታስቦ ስለሆነ ይሄ ውድቅ ነው የሚሆነው። ለምን እነዚህ ዛሬ ሙብተዲዓዎች ጀህሚያዎች የሚሆኑ ቀደርያዎችም ከነሱ በኋላ የመጡትም ከነሱ በፊትም ያሉት በዘመናችን ያሉትም ከዛም በፊት የነበሩት ሁሉ እኛና እነሱን ያጣላን ሰሐቦች መካከል የነበረው ርዕስ ከሆነ ያ ኺላፍ ያደረበት ርዕስ ከሆነ እኮ ለመመለስና አንተ ሙብተዲዕ ነህ አንተ ደግሞ ችግር አለብህ ተመለስ ብለን ላለመምከር ወይም ደግሞ ነገሩን ድንበር ላለማለፍ እዚህ ቦታ ላይ ቃል እንገባለን፣ ችግር የለም። ግን ኺላፉ በዚህ ርዕስ ላይ ነው አይደለም። ስለዚህ ርዕሱ አሁን ከዚህ ውጭ ነው ያለው። በዚህ ርዕስ ላይ ኺላፍ ካለ ችግር የለም እኮ። አሁንም ቢሆን እነሱ ባልተስማሙበት ርዕስ ላይ እኛ በግድ እንስማማ ብለን አንገታችንን ጎንበስ አድርገው ወይ ደግሞ የሌላውን አንገት ቆልምመን አንይዝም። ተግባባን አይደለም? እነዚህ ሁለት ነገሮችን ያዟቸው። ሌላ ሁለት ነገር እጨምርላችኋለሁ። አንደኛ ሰሓቦች ራሳቸው በእነሱ መካከል የነበረውን ኺላፍ አስመልክቶ የነበራቸው አቋምና ሌላ አዲስ መሰረት የሌለው ቢድዓ ሲመጣ ያንን ቢድዓ ለማውገዝ የሚያሳዩት አቋም ተመሳሳይ ሆኖ እናገኘዋለን። ችግር የለውም። ያው እኮ ይሄ እከሌ የተባለው ቀደርይ ሰው ያመጣው ቢድዓ ልክ እከሌ የሚባለው ሰሓቢ እንደተናገረው ነው፣ እሱም ኢጅቲሃድ ያደረገ እሱም ኢጅቲሃድ ያደረገ ተብሎ ነበር የሚታለፈው በሰሓቦች ዘንድ ነው እንዴ? እብን አባስ እና አይሻ መካከል የነበረው ችግር ምን ነበር? የምታውቁት ነገር አለ? በሁለቱ መካከል የተፈጠረ ነገር አንዱ ከአንዱ ሲያስጠነቅቅ ሰምታችኋል? በፍጹም። ግን እብን አባስ ለአይሻ ምንም አላለም። ቀደርን አስመልክቶ የሚናገሩ ሰዎች መጡ ሲባል ምንድን ነው ያለው? አሳየኝ እስቲ አንደኛውን አሳየኝ፣ እንደምንም በዚህ በሁለት ጣቴ አይኑን ጠንቁዬ ነው የማወጣው አለ። ገብቷችኋል? አንድ አይነት አይደለም በፍጹም ማለት ነው። ሁሉም ሌሎች ቢድዓዎች ላይ የነበራቸው አቋምና እንደዚህ ኢጅቲሃድ ሊገባበት የሚችል ርዕስ ላይ የነበራቸው አቋም ይለያያል። ገብቷችኋል? ሁለተኛው ርዕስ ደግሞ ቅድም በጥቅሉም ቢሆን ጠቁሜዋለሁ። ሙኽተለፍ ፊህ የሆነ ርዕስ ወደ ሙጅመዕ ዐለይሂ ነው የሚመለሰው። በአንድ ነገር ላይ ካልተስማማን እንድንስማማ መጀመሪያ የሚያስማማን አንድ ወጥ የሆነ ርዕስ ያስፈልገናል። ከዚያ በኋላ ዝርዝሩ ላይ እንዴት ነው ይሄንን ተግባራዊ የምናደርገው ብለን እንወያያለን። እኔና አንድ ሙስሊም የሆነ ሰው ካልተስማማን የምንፈረደው ወደ ቁርአን ወደ ሐዲስ መሆኑ መጀመሪያ ልንወያይ ይገባል። ግልጽ ነው አይደለም? ካፊር ከሆነ ሰውየው ወደ ቁርአን ወደ ሐዲስ ነው መመለስ ያለብን፣ አላህ እንዲህ ብሏልና ስለዚህ ረሱል እንዲህ ብለዋል ብትለው እሱ አስለን እሳቸው መልእክተኛ አይደሉም ብሎ ሊሆን ይችላል የሚከራከር። መረጃ ይሆናል ለሱ ማለት ነው። አንተ ዘንድ ሙሰለም ቢሆን ትክክለኛ መረጃ ሊሆን ይችላል። እኔ አላህ መልእክተኛ ነኝ ብለዋል እሳቸው ተብለው ነው ካፊሮ የምታሳምነው አይደለም። እሱ እንዲያምን የሆነ መሰረታዊ ማሳመኛ ነጥቦችን ትፈልጋለህ። አሁንም ልክ እንደዚሁ በዚህ ርዕስ ላይ ሰሓቦች ተስማምተው ተኸላልፈዋል፣ የተለያየ አቋም አንጸባርቀዋል። ስለዚህ ምን እናድርግ ከተባለ በዚህ ርዕስ ላይ ማድረግ ያለብን ምንድን ነው? የት ቦታ ነው የተኸላለፉት? ይህንን እንወቅ። ቅድም እንዳልነው እስቲ ኺላፉን አሳየን ብለን ስናየው ከቢድዓ ጋር የተያያዘ ኺላፍ አይደለም፣ ኢጅቲሃድ የገባበት ርዕስ ነው። ስለዚህ ይሄኛው እኛ የምንጠቅሰው ኺላፍ ውስጥ አስለን አይገባም። ምሳሌ አምጣ፣ ስጋ አምጣ ቢሉት ወይ ስጋ ቁጥር ቢሉት ጣፊ አንዳለ እንደተባለው ምንድነው ኺላፉ ሲባል የሚቆጥረው ነገር ኢጅቲሃድ ያለባቸው ርዕሶች ናቸው። ግን ችግሩ ምንድነው? ቅድም እንዳልኳቸው ዓቂዳ ሲባል የሆነ ዒልምይ ነገር ብቻ ነው ብለው ስላሰበ ያንን ቅድም ባልኩት አባባል መሰረት ገንድሰን ከጣለን ጥያቄው ከመሰረቱ ውድቅ ይሆናል ማለት ነው። ጥያቄው ውድቅ ነው። ለምን በሰሓቦች መካከል መሰረታዊ ጉዳዮች ላይ እነሱም ይለያዩ ነበር ከተባለ መሰረታዊ የሚባለው እንኳን አንደኛ ግልጽ ሲሆን፣ ሁለተኛ ደግሞ እነሱ ሲስማሙበት ነው። በዚህ መሰረት ውድቅ ይሆናል ማለት ነው።